ሰላም፣ እንዴት ናችሁ? በዛሬ ቪዲዮ ስለ ኤሌክትሪክ መኪና ያለንን እውቀት ሰፋ የሚያደርግ አጠር ያለች መረጃ ይዤላችሁ ቀርቤያለሁ። እንደዚህ ያሉ የመኪና ቴክኖሎጂ መረጃዎች እንዲደርሳችሁ subscribe ያድርጉ። ወደ ቪዲዮ። አሁን ባለንበት 21ኛው ክፍለ ዘመን የ transportation sector ኡ ከፍተኛ የቴክኖሎጂ ልህቀት ላይ ደርሷል። ለምሳሌ ያክል እንደ plane፣ ባቡር፣ መኪና ወዘተ በተለያዩ የኃይል ምንጮች ወይም energy source የተሰሩ ሲሆን ከነዚህ ውስጥ ደግሞ በቅርቡ ምርቱ እየጨመረ የመጣው የኤሌክትሪክ መኪና ነው። በጥቅሉ ስለ መኪና ስናስብ ቀድሞ አይምሯችን ላይ ከሚመጡ ክፍሎች መካከል ሞተር፣ gearbox፣ clutch ወዘተ ሲሆኑ ትንሽ ስለ መኪና የምናውቅ ከሆነ ደግሞ እነ flywheel፣ fuel filter፣ starter ዋና ዋናዎቹ ናቸው። አንድ መኪና ያለ እነዚህ ክፍሎች መሽከርከር ይችላል ቢባል እንዴት የሚል ጥያቄን ያጭራል። እዚህ ጋር ነው የኤሌክትሪክ መኪኖች concept የሚመጣው። ከነዳጅ መኪና አንጻር የኤሌክትሪክ መኪኖች እስከ 90 የሚሆን ተንቀሳቃሽ የውስጥ ክፍሎችን ይቀንሳሉ። ይህም ማለት የኤሌክትሪክ መኪኖች አብዛኛው ሜካኒካላዊ እንቅስቃሴ ያላቸው የመኪና ክፍሎችን በ electrical system በመቀየር እንቅስቃሴውን ይተካል ማለት ነው። የኤሌክትሪክ መኪኖች የሚሰሩት መኪናውን ለማንቀሳቀስ የተገጠመውን ባትሪ ቻርጅ በማድረግ ሲሆን ውስጣቸው ባለው lithium ion batteries አማካኝነት ኃይል ይሰበስባሉ። በነዳጅ መኪና ውስጥ ሞተሩ በ starter ከተነሳ በኋላ ያመነጨውን ሜካኒካላዊ ኃይል በ crankshaft ኡ አማካኝነት ወደ ተለያዩ ክፍሎቹ በማሰራጨት ሲሆን በኤሌክትሪክ መኪና ግን በባትሪው አማካኝነት የተሰበሰበውን ኃይል የሞተሩን ቦታ በመተካት ሙሉ የመኪናችንን እንቅስቃሴ ይሸፍናል። በዚህ ምክንያት በኤሌክትሪክ መኪና ውስጥ ባትሪ ትልቁን ድርሻ ይይዛል። በመኪናው የታችኛው ክፍል ማለትም በመኪናችን የፊትና የኋላ ጎማ መካከል ባለው የታችኛው ክፍል እንደ ተሽከርካሪው መጠንና ሞዴል እስከ 7000 የሚደርሱ lithium ion batteries ተደርድረው የሚገኙ ሲሆን ከባትሪ የሚገኘውን ኃይል ወደ ተለያየ የመኪና ክፍሎች ለማሰራጨት ብዙ የኤሌክትሪክ ገመዶች ወይም hose ኦች ተጠላልፈው ይገኛሉ። በዚህ ምክንያት መኪናችሁን አንድ እቃ ለመቀየር ስትፈልጉ ምን ያህል ገመዶችንና hose ኦችን መፍታት እንዳለባችሁ መገመት አይከብዳችሁ። በኤሌክትሪክ መኪኖች ላይ ሞተርም ሆነ ከሞተር ጋር ተያይዘው የሚመጡ የመኪና ክፍሎች ማለትም እንደ ራዲያተር፣ fan ና የ sensor ገመዶች ስለሌሉ የፊተኛውን ኮፈን የምንከፍተው እቃችንን ለመጫን ብቻ ይሆናል ማለት ነው። በኤሌክትሪክ መኪና ውስጥ ያለውን የባትሪ ጥርቅም ኃይል የሚሰበስበው ለምሳሌ 7000 lithium ion batteries ሁሉንም በ direct current መልክ ሲሆን በአንድ አቅጣጫ አንድ ኃይል የሚያስተላልፍ ነው። ይህም በ direct current የመጣውን ኃይል ወደ ስራ ለማስገባት ወደ alternative current ወይም AC መቀየር አለበት። ይህን የሚሰራልን inverter ይባላል። Inverter ወደ AC ከመቀየሩን በተጨማሪ የቀየረውንና ለእኛ ቁጥጥር አመች የሆነውን የተመጣጠነ ኃይል ወደ induction motor ይልካል። ከዚያም መኪናችን መንቀሳቀስ ይጀምራል ማለት ነው። የኤሌክትሪክ መኪኖችን ከሚያስተቻቸው ነገሮች መካከል አንዱና ዋነኛው ባትሪያቸውን ቻርጅ ለማድረግ የሚወስድብን ጊዜ ነው። ባትሪያችንን ቻርጅ ለማድረግ ሶስት አይነት መንገዶች መጠቀም እንችላለን። የመጀመሪያው በቤት ውስጥ ስታንዳርድ 120 volt wall outlet በመጠቀም ቻርጅ ማድረግ ሲሆን ይህም ከ1 እስከ 2 ቀን ሊወስድ ይችላል። ሁለተኛው በቻርጅ ጣቢያዎች የሚደረግ ሲሆን 240 ቮልት ይሰጠናል። በዚህም ምክንያት በቤት ከምናደርገው ይልቅ በትንሹም ቢሆን ይፈጥንልናል። ለምሳሌ ኒሳን ሊፍ፣ ተስላ ሞዴል 3 እና Model S በዚህ ሞዴል 2 240 ቮልት ቻርጅ ለማድረግ ከ8 እስከ 10 ሰዓታትን ሊወስዱ ይችላሉ። ሶስተኛውና የመጨረሻው አማራጭ ደግሞ በ DC charge የምናደርግበት መንገድ ነው። ይህም በጣም ፈጣን የቻርጅ አማራጭ ሲሆን እስከ 480 ቮልት power charge እንድናደርግ ይፈቅድልናል። ይህ የ charging system መኪናችን በፍጥነት ቻርጅ እንድናደርግ ቢረዳንም በጊዜ ቆይታ የባትሪያችንን እድሜ ይቀንስብናል። ከሶስቱ መንገዶች ምንም ፍጥነት ባይኖረውም በመጀመሪያው እንድናደርግ ይመከራል። ስለ ቻርጃቸው ይህንን ያክል ካለን በአንድ ሙሉ ቻርጅ የሚጓዙበትን የኪሎ ሜትር መጠን ስንመለከት እንደየመኪኖቹ አይነትና ሞዴል የሚለያይ ይሆናል። አብዛኞቹ የኤሌክትሪክ መኪኖች በአንድ ሙሉ ቻርጅ ከ120 እስከ 180 ኪሎ ሜትር የመጓዝ አቅም ያላቸው ሲሆን እንደነ ተስላ Model S ያሉ የባትሪ መጠናቸው ከፍተኛ የሆነ መኪኖች በአንድ ሙሉ ቻርጅ ከ350 እስከ 400 ኪሎ ሜትር እንዲጓዙ ያስችላቸዋል። መልካም፣ ስለ ቻርጃቸው በመጠኑም ቢሆን ከተነጋገርን አይቀር አንድ concept እናንሳ። መኪናችንን እየነዳን ቻርጅ ማድረግ ብንፈልግስ? እዚህ ጋር ነው የ regenerative brake concept የሚመጣው። Regenerative brake ማለት ምን ማለት ነው የሚለውን ስናነሳ መኪናችንን እየነዳን ፍሬን በምንይዝበት ጊዜ የሞተራችን እሽክርክሪት በተቃራኒ አቅጣጫ ይሆናል። ይህ ሂደት ሞተራችንን ከኃይል አስተላላፊነት ወይም electric motor ወደ ኃይል አመንጭነት ወይም electric generator በመቀየር ባትሪያችንን ቻርጅ እንዲሆን ያደርጋል። ይህ ሂደት regenerative brake የሚል ስያሜ ያለው ሲሆን በትንሹም ቢሆን ከመኪናችን ኃይል እንድናገኝ ያስችለናል። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። በዝግጅቴ ላይ ያላችሁን አስተያየት ወይም ደግሞ እንሰራላችሁ የምትፈልጉትን በ comment አሳውቁኝ። ከዚህ በኋላም የምሰራቸው አዳዲስ የመኪና ቴክኖሎጂ ዝግጅቶች እንዳያመልጣችሁ subscribe በማድረግ notify ይሁኑ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።